ሌላው አንድ የ variable ኣችሁን ካስገባችሁ በኋላ ለተለያየ ምክንያት ምን ማድረግ ፈለጋችሁ? Variable recoding in SPSS ማድረግ ፈልጋችኋል እና ይህንን እንዴት recode እናደርጋለን የሚለውን አይተን ለዛሬው እናበቃለን ማለት ነው። ስለዚህ collect እያደረጋችሁ ያለው data ሰዎች ምን አይነት አልኮል prefer ያደርጋሉ ነው። አራት አይነት option ተሰጥቷል። ምርጫ የሰጣችሁት ዳሽን ቢራ አለ፣ ዋሊያ አለ፣ ጠጅ አለ፣ የሀበሻ አረቄ አለ። ስለዚህ መጀመሪያ እነዚህን ኮድ አድርጋችሁ ይሄኛውን አንድ፣ ይሄን ሁለት፣ ይሄን ሶስት፣ ይሄን አራት ብላችሁ already ምን አድርጋችኋል? Create ተደርጓል። ለምሳሌ ይሄን ከፍቼ ላሳያችሁ። አልኮል የሚል ብከፍት፣ አልኮል የሚል data ብከፍት ይሄን ነገር ማየት እንችላለን። Okay። ስለዚህ መጀመሪያ ይሄ እንዴት ነው ኮድ የተደረገው? ይኸውላችሁ ይሄ አልኮል አያችሁት? ይሄ አልኮል የሚለው አያችሁት? ስንት option ነበረው? አንድ፣ ሁለት፣ ሶስት፣ አራት አለ። ይሄ ደግሞ ማየት ከፈለጋችሁ እንዴት ነበር የተከፈለው? ይሄው ዋሊያ አለ፣ አበሻ አረቄ አለ፣ ጠጅ አለ፣ ዳሽን ቢራ አለ። እነዚህ አራቱ ናቸው። Okay፣ ይሄ ምን ማለት እንደሆነ ለማየት ከፈለጋችሁ፣ እንዴት ኮድ እንደተደረገ ለማየት ከፈለጋችሁ እዚሁ double click ስታደርጉ ወደ variable view ይወስዳችኋል። ስለዚህ ከስንት ሰው ላይ ነው የ data collect የተደረገው? ከ26 ሰዎች ላይ ምን አይነት የአልኮል መጠጥ እንደሚፈልጉ already collect አድርጋችሁ ነበር። ስለዚህ ኮድ ስታደርጉ ምን ሆነ? ይሄው አንድ ዳሽን ቢራ አለን፣ ሁለት ዋሊያ፣ ሶስት ጠጅ፣ ከዛ አራት የሀበሻ አረቄ አለን። ስለዚህ already ይሄንን እንደዚህ ከመረጣችሁ በኋላ ምን ማድረግ ፈለጋችሁ? Okay፣ ይሄ ነገር በዚህ መልኩ በአራት ከሚከፈል ወደ ሁለት እንክፈለው ብላችሁ ሀሳባችሁን ቀየራችሁ። ወዴት? ስለዚህ እነዚህ አራቱን one አራቱ ወደ ሁለት መቀየር ነው የፈለግነው። People who prefer factory beer፣ okay። ከዛ ሁለተኛው people who prefer what? Local alcohol። አያችሁት? እዚህ ጋር ዳሽን እና ዋሊያ ምንድን ናቸው? የ factory እንትኖች ናቸው። ይሄ ጠጅና ደግሞ የሀበሻ አረቄ more of ወደ local ናቸው አለ። ስለዚህ እነዚህን ወዴት እንቀይራቸው? ይሄን አራት ኮድ የነበረውን ወዴት መቀየር ነው የፈለግነው? ወደ ሁለት ቀይረን እናያለን ማለት ነው። እና ስለዚህ ይሄንን በዚህ example ላሳያችሁ ማለት ነው። አልኮል፣ okay። ስለዚህ ምንድን ነው የማደርገው? ይሄን data transform ማድረግ ነው የፈለግኩት። I will click on what? Transform። አሁን ቅድም ምን ነበረ missing value ስንሰራ? Record into same variable ነበር አለን። አሁን ግን ምን ማድረግ እንችላለን? Record into different variable፣ ያኛውን እንዳያጠፋ ማለት ነው። ስለዚህ እቺን click አደረግኩ። Input ቷ ማንን ነው transform ማድረግ የፈለግኩት? ይሄንን አልኮል ነው። Okay። ስለዚህ እዚህ ጋር name ምን ብዬ ሰጠዋለሁ? Alcohol two ማለት እችላለሁ። Okay፣ alcohol two። ስለዚህ እዚህ change ላይ click ሳደርግ ይኸው አልኮልን ወደ ቀይርልኝ፣ ወደ alcohol two ቀይርልኝ አልኩት ማለት ነው። Okay፣ ስለዚህ አሁን እዚህ ውስጥ ገባና old ውስጥ ገባና እዚህ ውስጥ ገባና ምን አደርጋለሁ? እዚህ old value አንድ የነበረውን ወዴት አድርግልኝ? አንድ ሆኖ ይቀጥላል እዛው። Okay፣ ስለዚህ add አደርጋለሁ። ሁለት የነበረውን ወዴት ይቀየራል? ወደ አንድ ይቀየራል። ምን ማለት ነው? ወዴት እየቀየርኩ ማለት ነው? ይሄ ዳሽን ቢራን አንድ አልኩት፣ ዋሊያንም ምን አልኩት? አንድ አልኩት። ወደ factory ቢራ እየቀየርኩት ነው ማለት ነው። Okay፣ ስለዚህ ይሄም ገባ። ሁለትም ወዴት ተቀየረ? አያችሁት? አንድ አንድ ሆኖ ይቀጥላል። ሁለትም ነው ይላል፣ ወደ አንድ ይቀየራል። ሌላስ? Three ደግሞ ወዴት ይቀየራል? Three is going to be changed into two። Okay፣ add three ወደ two ቀይርልኝ። Four ምን ነበረ? የአበሻ አረቄ ነበረ። ስለዚህ ወዴት ነው የምቀይረው? ወደ two። አያችሁት? ስለዚህ በፊት አራት የነበረንን በአራት ቦታ ይከፈል የነበረን Categorical data ወዴት reduce ያደረግነው? ወደ ሁለት። ምንድነው? በ factory የተመረተና locally የተመረተ ብቻ ብለን ቀየርነው ማለት ነው። እና ይሄንን በዚህ መልኩ change አደረግን። ከዛ continue ብለው እና okay ብል ታያላችሁ እንዴት እንደሚቀየር። አያችሁት? እዚህ ጋር ይኸው እዚህ ጋር ወዴት ሆነ? ይኸው view value ስለው እዚህ ጋር ስንት ነበር? ይኸው እስከ አራት ነበር። እዚህ ጋር ግን እንዳለ ብታዩት ወዴት ተቀይሯል ማለት ነው? አንድ እና ሁለት ብቻ ሆኗል ማለት ነው። ስለዚህ ይህንን ደግሞ እንደገና ኮድ ማድረግ ከፈለጋችሁት አንድ ሁለት ምንድን ነው አንድ ምንድን ነው ብላችሁ ከፈለጋችሁ ልክ እዚህ ጋር ገብታችሁ ምን ትላላችሁ? One ማለት ምን ማለት ነው? Factory beer ትላላችሁ። ሁለት ማለት ደግሞ local alcohol ምናምን ብላችሁ በዚህ መልኩ ቀይራችሁ፣ ስለዚህ analysis ኣችሁን ይሄን ትታችሁ ይሄኛውን መጠቀም ከፈለጋችሁ analysis ኡ በምን ይወጣላችኋል ማለት ነው። አያችሁት? አሁን ምንድን ነው ያደረግነው? ይሄ data recoding ይባላል። አንድ more example ላሳያችሁ ከዚሁ ጋር ወደ ከመጨረሳችን በፊት። ይሄ በጣም ከብዙ ሰራተኞች ላይ የተሰበሰበ ስለ salary የተለያዩ ነገሮች ወደፊት እንጠቀምበታለን፣ እናየዋለን። አሁን አያችሁት? ይሄ salary ምንድን ነው? Continuous variable ነው። Continuous variable ነው፣ ratio ነው አለም እንዴ? ስለዚህ ይህንን continuous variable ወዴት መቀየር ፈለጋችሁ? You want to change this into ወዴት መቀየር ፈለጋችሁ? ወደ categorical ሁለት ቦታ ብቻ መቀየር ፈለጋችሁ። Okay፣ ይሄንን ሁለት ቦታ መቀየር ፈለጋችሁ። ስለዚህ ምንድነው የምታደርጉት? Transform ትገቡና እንዴት ነው መቀየር የፈለግነው? ይህን ጨርሰናል። Divide employee salary into what? Two categories, only those who earn below 50,000 እና above 50,000 የሚል ወደ category ልንቀይረው ነው ማለት ነው። እና ይህ እንደዚህ አይነት data ችሁን already ያላችሁን ለመቀየር ከፈለጋችሁ ምንድነው የምታደርጉት? Again transform record into different variable ትላላችሁ። ማንን ነው? Employee salary ነው የፈለግነው አለ salary። እሺ ወደዚህ ወሰድነው። ስለዚህ ይሄ salary የምንለው አለው salary two ልለው እችላለሁ፣ ወይም ሌላ different name መስጠት ትችላላችሁ። ከዛ ካስገባችሁ በኋላ change, sorry, okay, already ያ መርጦልኛል። ስለዚህ salary ን ወደ salary two ቀይር አልኩት ማለት ነው። አሁን እዚህ ጋር ገባና ምን ላይ click አደርጋለሁ? Click on old። አያችሁት? አሁን ይኸውላችሁ እዚህ ጋር range lowest through የሚል አለ፣ range value through highest ምናምን የሚል አለ። አሁን እዚህ ጋር እናስገባና 50,000 እናስገባለን። Okay፣ ምን ማለት ነው? ከ50,000 በታች የሆነው ምን በልልኝ? One በልልኝ አልኩት። Okay፣ ስለዚህ ምን ሆነ? Add አደርጋለሁ። ከዛስ ሌላውን all others አያችሁት? All others values ምን በለው? ከዛ በላይ የሆነውን ምን በልልኝ? Two በልልኝ እለዋለሁ። ስለዚህ else ምን ሆነ ማለት ነው? አያችሁት? በጣም continuous data፣ በጣም ብዙ data የነበረው በስንት category እናንተ እንደ objective ኣችሁ ነው። ከ50,000 በታች በላይ በታች ደሞዛቸው የሆኑ እና ከ50,000 በላይ የሆኑ ብለን ምናለን ከፈልናቸው ማለት ነው። ስለዚህ continue ብዬ okay ስለው ምን ይፈጥርልኛል ማለት ነው? ተጨማሪ ይኸው salary two የሚል አያችሁት እዚህ ጋር መጣ ማለት ነው። ይሄ ማለት ምን ማለት ነው? በቃ ከ50,000 በታችና በላይ ወደሚል ብቻ ቀየረልን ማለት ነው። Continuous variable ኡን ወደ ቀየርነው ወደ nominal ቀየርን ማለት ነው። እንግዲህ እንደዚህ ነው guys፣ እንደዚህ እንደዚህ እያለን እንቀጥላለን።